ወጥቶ ደግሞ ከተማውን ሊያነደው ነው።
አቤት አቤት አቤት!
ማነው እሱ?
ሊያንበለብለው ነው።
ምን ታደርገዋለህ?
ምንም ማድረግ አይቻልም።
ምን ታደርገዋለህ?
ዳጊ።
አንድ ደው ተብሎ አይደል? ሲፈጥር ራሱ አንድ ደው ተብዬ ነው የተፈጠርኩት።
ከኔ ነው የጀመርከው?
ማንደድ ሁሉንም በየተራ አቃጥያለሁ። ግን ትወዱኛላችሁ።
እና የእሳት አደጋ ምናምን ይከተልህ።
አይ ይበቃል።
የት ይሆን ዛሬ ግን የምትሄደው? የት ነው የምትሄደው?
ቀዝቀዝ በልና ሂድ።
ከተማ።
ጎሽ፣ ምን ምን ይዘህ ትመጣለህ?
ከተማ እንወጣለን።
ከዛስ?
ምንድን ነው የምትሰራው?
ከባድ ሰው።
ና እስኪ፣ መልካም መንገድ፣ መልካም መንገድ፣ መልካም መንገድ።
ዛሬ ከተማ እወጣለሁ።
መልካም በዓል።
መልካም በዓል ዳጊ። እንግዲህ ትመለሳለህ ግን።
አንዴ አንዴ አንዴ።
አንድ አንድ።
Cheers። ንገረን እንጂ አጠጣ ዝም ብለህ።
ዳጊ።
እየጠበቁኝ ነው።
አብሽር አብሽር አብሽር፣ እንጠብቃለን እንጠብቃለን እንጠብቃለን።
አሁን የምንገኘው ያው ሾላ ገበያ ውስጥ ነው። ኃይለኛ የበዓል ግርግር ያለበት ሁኔታ ነው ያለው። ትንሽ ከአምናው ተወደደ የሚል ነገር አለ። አንዳንዱ ደግሞ የአምናው ተወዷል ይላል። እንግዲህ አብረን እናየዋለን ማለት ነው ገበያው። አሁን አንድ እህታችን አለች። ከእሷ ጋር እስኪ አጠር ያለ ጨዋታ አለን፣ እንጨዋወታለን። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ማን ልበል ስምሽን?
ሜሮን ጉደታ።
ሜሮን ጉደታ። በዓል እንዴት ነው?
በዓል አሪፍ ነው።
ቆንጆ ነው።
ቆንጆ ነው። ያው ከምታየው ከአንዱ አንጻር ከውድነቱ በስተቀር ሌላው አሪፍ ነው።
ዘንድሮ ይበልጥ ፏ እያለን ነው። ይኸው እንደምታየን ነው።
ዋጋዋስ እንዴት ነው?
ዋጋው ምርጥ ነው። በምርጥ ሁኔታ እየሸጥን ነው።
ከአምናውና ከዘንድሮ የትኛው ነው?
ያው የዘንድሮ ትንሽ ጨምሯል።
ጨምሯል።
አዎ።
ሎሚ ስንት ገባሽ? ያው ሎሚ የሎሚን ብቻ ይንገሩ። ሎሚ ስንት ገባ?
80 ብር።
ስንቱ? አንዱ ኪሎ 80 ብር አልተወደደም? እማ እንዴት ነው? 80 ብር አንዱ። ይሄ ቢላዋ ለምንድን ነው የሚሆነው?
ቢላ ለማረጃ፣ ለመክተፊያ፣ ለሽንኩርት፣ ለበግ።
ሁሉም የተለያዩ አይነት አላቸው ወይስ ሁሉም ለምንም መሆን ይችላል?
ለምንም ይሆናል። ለሽንኩርት፣ ለመክተፊያ፣ ለማረጃ።
ከየት ነው የምታመጡት አሁን ይሄ?
ከዚሁ አሰርቼ ነው።
ራስ የሚሰራልህ ሰው አለ።
ይሰራልኝ ሰው አለ።
በጣም አሪፍ። እንቁላል ይዘሃል እዚህ። ስንት ገባ እንቁላል?
እንቁላል ተወዷል። ከምልህ በላይ ተወዷል።
የፈረንጅና ያበሻ አለው አይደል?
የፈረንጅ አለ፣ ያበሻ አለ።
አሁን ያዝከው የትኛው ነው?
ሁለቱም ይዣለሁ። የፈረንጅ 12 ብር ነው። የአበሻ 16 ብር ነው።
እኔ የምልህ የትኛው ነው የአበሻ የትኛው ነው የፈረንጅ?
ይሄኛው የፈረንጅ ነው። ተለቅም በ size ይላል፣ በመልክም ያስታውቃል። ይሄ 12 ብር ነው። ይሄኛው ደግሞ አበሻ ነው፣ ነጭ ነው። ጥፍጥናም አበሻው ይጣፍጣል ከፈረንጁ።
እቺ ትንሿ የአበሻዋ ትጣፍጣለች።
ይጣፍጣል። አዎ።
እያችሁ እንደዚህ ነው። አነስ ብሎ መጣፈጥ ይሻላል። ዝም ብሎ ከመግዘፍ አነስ ብሎ መጣፈጡ ያዋጣል ማለት ነው።
ከተለመደው አላ በዓል ሲመጣ በጣም አሪፍ ነው። ገብቷል። የሆነ ባህላዊ ነገር ስለሆነ በጣም ይሸጣል። አሪፍ ነው።
እንዴት ነው አሁን ያለነው? እንግዲህ አዳራሽ ውስጥ ነው። ጫማ ምናምን በደንብ ያለበት ቦታ ላይ ነው። በተለይ የጫማ ቦታ ማለት ይቻላል አሁን ያለንበት የጫማ ማህበራዊ
የጫማ ቦታ ነው። ጫማ ማህበራዊ ቡፌ በለው።
ቡፌ።
በቡፌ በሚለው ያዘው።
አዎ፣ የጫማ ቡፌ ላይ ነው ያለነው። እንዴት ነው የጫማ ገበያ?
ያው እንደ በፊቱ አይደለም። አሁን እንደምታየው ድባቡ ቀንሷል። ያው ያለውን ነገር የተወሰነ ብዙ ቦታም እንደምታየው እንቅስቃሴ እንደ በፊቱ አይደለም። አሁን የሰውም ኢኮኖሚ የሆነው መሰለኝ ሌላ ጊዜ የምታየው አይነት ስራ እየተሰራ አይደለም። አሁን ግን ያው ባለው ነገር አዲስ ዓመት መድረሳችን ራሱ ያው ፈጣሪ ማመስገን አለብን።
ልክ ነው።
ገበያውን እናየዋለን፣ ምን እንደሚመስል ማየት ነው።
አንድ ወንድ ላጤ ፌጦ ልፈትፍት ካለ እንዴት ነው የሚያደርገው? የተፈጨ ፌጦ ይገዛል።
የተፈጨ ፌጦ። ከዛ ሎሚ ይደረግበታል፣ ትንሽ ጨው ይደረጋል። ከዛ በእንጀራ ይፈተፈታል፣ በማንኪያ ይበላል።
ስንቴ ነው ስንቴ ነው የሚጎረሰው?
ለቤተሰቡ ሰባቴ።
ሰባት ጊዜ።
የእናቶች ወጉ ሰባቴ ነው።
ያንቺ ነው። ይሄ እኮ ራሱ እኔን ነው የሚያክለው እኮ።
እኔን ነው የሚያክለው።
የምሬን እኮ ምን እንደሚያክለው ይሄ። አሁን ይሄ ስንት ነው የሚሸጠው?
ዋጋ ተመን የለውም።
ተመን የለውም። ግን በሬ ነው በግ ነው?
ሁለቱንም።
ሁለቱንም።
ይሄንማ በቃ አንዴ ገዝቶ ቅርጫ መግባት ነው አይደል?
በቃ እኮ ማከፋፈል ነው።
ማከፋፈል።
እሸልማለሁ።
ለእኔ ትሸልሚኛለሽ?
እሸልማለሁ።
ሰምታችኋል። ለእኔ ልትሸልመኝ ነው። ስለዚህ ለእርድም አይሆንም። በቃ እንደዚሁ ነው የተቀመጠው። ይሄ ልዩ ስለሆነ እንደዚሁ ነው የተቀመጠው ማለት ነው።
ኤግዚቢሽን በለው።
ኤግዚቢሽን ወደፊት በቃ እያስከፈላችሁ አሁን ስራ እንዲጀምሩ ነው ማለት ነው።
እና ታዲያ በቅርቡ አንተ ራሱ ትከፍላለህ እኮ።
ከአሁን በኋላ እኔም እከፍላለሁ። ከእኔ በኋላ ይሁን።
እሺ ከአንተ በኋላ።
ዛሬ ሰው አላስጎነብስም ብያችኋለሁ። እንግዲህ አንድ አንጋፋ አርቲስት አግኝቻለሁ። እንግዲህ ራሳቸውን አስተዋውቁ። ምን ማድረግ ይቻላል?
አርቲስት ፍሬህይወት አረጋ እባላለሁ። ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ፣ እንኳን ለአዲሱ ዓመት አደረሳችሁ እላለሁ።
እንኳን አደረሰ።
እንኳን አደረሰ።
እንኳን አብሮ አደረሰን በል።
እንኳን አደረሰ።
እንኳን አብሮ አደረሰን።
እንኳን አብሮ እንኳን አብሮ አደረሰ።
እሺ፣ ሐኪሞችን ሰብሰብ አድርገናል።
እዚህ የተገኘ ነው የነጻ ሕክምና ለመስጠት ነው። ከበጎ አድራጎት ክለብ ውስጥ ነው የመጣ ነው። እኔ ዶክተር ሄኖክ እባላለሁ። ያው እንኳን አደረሳችሁ የኢቢኤስ ተመልካቾች ለማለት
እንኳን አብሮ አደረሰን። አሁን ኢትዮጵያ ስንተኛውን አዲስ ዓመት ነው እያከበረች ያለች?
ስንተኛውን? እኔ የደረስኩበት ሶስቱን ነው ገና።
እሺ።
ተውዳጊ።
የቱ የቱ?
አይደል እንዴ? 3 ዓመት ብቻ ነው ገና።
ስለዚህ እኔ አንድ ነው የደረስኩት ማለት ነው።
አንተ አንድ ነው፣ እኔ ሶስት ነው። ወደፊት እናከብራለን።
ወደፊት እናከብራለን።
እሱን አልቆጠርኩም።
አንቺ የምርሽን ነው?
የምሬን ነው። ቆጥሬው አላውቅም።
ስንተኛ አዲስ ዓመቷን ያከበረች እንደሆነ አታውቂውም?
አዎ።
እሱ እንኳን አላውቀውም።
አታውቀውም?
ስንተኛ ነው ኢትዮጵያ ስንተኛ አዲስ ዓመት ያከበረች?
እሱም አያውቀውም።
እኔ እንጃ፣ እሱን አላስታውሰውም።
እኔ ደግሞ ስለዚህ አውቃለሁ እንዴ?
ጥያቄ ነው።
ተመካክራችሁ።
አይ በእነሱ first ladies በሚለው።
ኤዳ አንቺ ትችያለሽ። እኛ አናውቅም። ከመቼ ጀምሮ ነው እንቁጣጣሽ የሚባለው?
ከ Queen Sheba ጀምሮ።
ከንግስተ ሳባ።
ዓመተ ምሕረቱን አላውቀውም፣ ግን
እንቁጣጣሽ።
ይኸው እስኪ ብዙ ነገር እየተናገረ ነው።
ከንግስተ ሳባ ይመስለኛል። እንቁጣጣሽ ከሰለሞን ጀምሮ እንደዛ ነው ይመስለኛል።
2016።
አሁን የምታከብረው በ2016።
እንቁጣጣሽ 2016 እያከበርን እናከብር ነው። ዋዜማው ላይ ነን ያለነው።
ዋዜማው ላይ ነው።
ያው 2000 የሚመጣው አሁን 2016 መሰለኝ። አሁን እኔ እንደነገርኩም አዲስ ስለሆንኩም።
ጎበዝ መልሰዋል።
እሺ።
አሁን 2016።
በትክክል። ምን አዲስ ዓመትና እንቁጣጣሽ ምንድን ነው የሚለያቸው?
አዲስ ዓመትና እንቁጣጣሽ ምንም የሚለያቸው ነገር የለም። የሁለቱም ድባብ አንድ ነው። አዲስ ዓመት ያው ዘመን እንደመቀየሩ መጠን ነው። አዲስ ዓመት እንቁጣጣሽ ደግሞ አዲስ ነገሮችን ብርሃንን ይዞ የሚቀርብ ነገር ስለሆነ ከዛም መስቀለ ብርሃኑ አለ። ስለዚህ ያው ከዛ ጋር ከአዲስ ብርሃን ከምናይበት ከጨለማው ከዝናቡ ከዳመናው ወጥቶ አዲስ የሚሆንበት ስለሆነ አዲስ ብሩህ ተስፋ ነው የምናይበት ነው ብለን ነው የምናስበው።
ልዩነት የለውም። ምን ልዩነት አለው?
ልዩነት የለውም አይደለ?
ለእኔ ልዩነት የለውም። አዎ።
ምን ልዩነት አለ? ያው ነው። አዲስ ዓመት አዲስ ነገር እናያለን።
አዲስ ዓመት እንቁጣጣሽስ?
አዲስ ነገር እናያለን። እንቁጣጣሽም ያው አይደል እንዴ? ምን ልዩነት አለው?
አንድ ነው ማለት ነው።
አንድ ነው።
ልዩነት የለውም። ያው እንቁጣጣሽ የተባለበት ምክንያት አዲስ ዓመት ስለሆነ ነው። ሁለቱም
ልዩነት የለውም። አንቺስ?
እንቁጣጣሽ አዲስ ዓመት ሲመጣ እንቁጣጣሽ ነው የሚታሰበው። እንቁጣጣሽ አደባ ፈክቶ በቃ አበቦች ፈክተው በደንብ ይታያሉ እና ያ ነው፣ ልዩነት የላቸውም።
አዲስ ዓመት ያው የዘመን መለወጫ ነው።
እሺ፣ እንቁጣጣሽስ?
እንቁጣጣሽ ደግሞ አበባዮሽ ምናምን ነው መሰለኝ።
በሌላው ሀገር ይሄ የለም። አዲስ ዓመት በኢትዮጵያ ብቻ የምትገኝ ሁሌ በየዓመቱ የሚመጣ ከዘመን ዘመን የምንሸጋገርበት በዓል ነው።
በዓል ነው። ከዶሮና ከእንቁላል ማን ነው ቀድሞ የተፈጠረው?
ይመስለኛል እንቁላል።
እንቁላል።
አዎ። ምክንያቱም እንቁላል ከእንቁላል ነውና ዶሮ የሚገኘው ተፈልፍሎ በቃ እንደዚህ።
ስለዚህ እንቁላሉ ነው ቀድሞ የተፈጠረው
ብዬ ገምታለሁ።
እንቁላል።
በምን እርግጠኛ ሆንክ?
ዶሮ ነው። ዶሮ።
አንዱ ምረጥ እንጂ እንቁላልም ዶሮም ትላለህ፣ ሁለቱም ላይ ትቆማለህ።
ዶሮ ነው። ዶሮ ነው።
እንቁላል።
በምን እርግጠኛ ሆንሽ?
ያው እንግዲህ እንቁላል ነው ወደ ዶሮነት የሚቀየረው።
እንቁላል።
ምን አወቅሽ? ማስረጃ አቅርቢ።
ዶሮ አረባለው። መጀመሪያ እንቁላል ነው የገዛሁት፣ በኋላ ዶሮዋን ነው ያገኘሁት።
ዶሮ ነው እንጂ ቀድሞ የመጣውማ ዶሮ ነው።
እኮ ዶሮ የሚለውንስ መልስ እንያዘው።
አዎ እንያዘው፣ ዶሮ ነው እንያዘው።
ተው።
አዎ ዶሮ ነቻ እናት። እንቁላል ብቻውን ዶሮ ነው አይፈጥርም ብዬ አስባለሁ። እንቁላሉ ራሱ የመጣው ከዶሮ ነው።
ዶሮ ነው። ዶሮ ሲኖር ነው እንቁላል የሚወለደው።
እርግጠኛ ነሽ?
በደንብ።
መጀመሪያ እንዴት ዶሮ ሆነች?
ፈጣሪ ነው የፈጠራት። እኔ ምን አውቃለሁ።
ከዶሮና ከእንቁላል እንግዲህ ቀድሞ የተገኘው ዶሮ ነው።
ዶሮ ነው።
ዶሮ ነው። ምክንያቱም ዶሮ ከተገኘ በኋላ አይደል እንቁላል የሚገኘው። ያው ግን ዶሮ ነው። ምክንያቱም መጀመሪያ ፈጣሪ ሲፈጥር እንስሳቶችን አይደል መጀመሪያ የፈጠረው፣ ዶሮ ነው የተፈጠረው ብዬ አስባለሁ።
ዶሮ አይደል?
እርግጠኛ ነህ?
እና እዛ እንቁላል ይመጣል።
እኔ እንቁላል ሲሉ ነው የሰማሁት።
አይ እሱ ባለ እንቁላሉን ጠይቀው እናደርጋ።
እንደኔ ይመስለኛል ዶሮ ይመስለኛል አይደል? ከዶሮ በኋላ ነው እንግዲህ እንቁላል እንትን የሚለው አይደል?
እርግጠኛ ነህ?
አዎ።
ይሄ ጥያቄ ለሕክምና ባለሙያዎች ሳይሆን ለ animal ለእነሱ ብጠይቅ የተሻለ ነው።
ያው ዶክተር ዶክተር
አይ ዶክተር ዶክተር አይደለም።
እሺ፣ እንደኔ ዶሮ ነው የሚመስለኝ። ምክንያቱም ፈጣሪ መጀመሪያ እንስሳ ነው እንጂ የፈጠረው እንቁላል አይደለም።
እሺ ሳይንሱስ ምን ይላል? ሳይንስ እሺ ምን ይላል? አንድ ሴት ነበረች እና 13 ዶሮዎችን አስራ ገበያ ወጣች። ከዛ በኋላ ገበያውን አየችና አልሆነላትም። ሶስት ዶሮ ይዛ ተመለሰች። ስንት ቀራት ማለት ነው?
10 ሸጣለች። 10 ሶስቷን ይዛ መለሰች ማለት ነው።
10 ይቀራታል።
እንዴት? 13 ነው ይዛ ወጣች።
13 እኮ ሶስቱን ስትሰጥ ለራሷ 10 ይቀራታል።
10።
ትክክለኛው ከሆነ 10 ነው የሚቀራት። በአማርኛ ከሆነ ደግሞ 13።
እኔ ታዲያ እኔ በምንኛ ነው የጠየቅኩኝ? በዕብራይስጥኛ አልጠየቅኩኝ። እንግዲህ ወንድማችን
አስበው ጥያቄው ቅኔ ያለው መሰለኝና
እኔ አላውቀውም። እኔ ጥያቄው ሰጥተውኝ
13 ዶሮ ይዘው ከወጡ አስረው ከሆነ ሶስት ዶሮ ይዘው የወጡ ሶስት ዶሮዎችን አስረው ሲሸጡ 0 ዶሮ ይቀራቸዋል ማለት ነው።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ሶስቱንም ሸጣለች። 10 ነው 13 ይዛ ወጣች። ሶስቱንም ሸጣለች።
አንበሳ በየቤታችን ይገኛል። አይሞቅም፣ አይግልም። ግን በቃ ሁሌ ስራ ይሰራል። አዎ።
ጥያቄ አላውቀውም። ቤት ብቀመጥ አውቀው ይሆናል። እዚህ ጋር
ቤት አትቀመጭም ማለት ነው። ቲቪማ ከኋላ ስትነኪው እሳት ነው።
24 ሰዓት ብትከፍተውም እንትን አይልም።
እሱ ይሰራል፣ መስራቱ ይሰራል። ግን ቀዝቃዛ ነው።
ፍሪጅ።
Flash flash ደስ ይላል።
አይ ይስተካከልልኝ።
ፍሪጅ። አንቺ እሷ መልሰዋለች።
የማይግል የማይሞቅ
ሁሌ የሚሰራ ነገር።
ሁሌ የሚሰራ ነገር ምን አለ? መሶብ በቃ መሶብ ይኸውልህ ሁሌም ይኖራል። ገብቶሻል። አንድ የቤት ከተቀመጠ እንዴ በሶኬት ማን ይሰራል?
ሶኬት ላይ ተሰክቶ እኮ ነው።
መብራት እያለ
ሶኬት ተሰክቶ ሁሌ ይሰራል። አንተን ያገለግላል። አይግልም፣ አይሞቅም።
ፍሪጅ።
አንበሳ አንበሳ።
ይህ ሶስተኛ ቀኔ ነው volunteer እያደረኩኝ ማለት ነው። እና እኛ ፊት ለፊት አካባቢ ሆነን የሚገባውን ሰው ነው invite እያደረግን ያለ ነው። እና ሁሉም ሰው ማለት ነው በጣም ይደነግጣል። የደም ግፊት፣ ስኳር እየለካን ነው እያለ እዲ በበዓል መርዶ ደግሞ ልታመጪብኝ ነው እንዴ ብለው፣ ኧረ እኔ ወጪ አልፈልግም እናቴ እዛው እኔ ጤነኛ ነኝ ቆሜ እስከሄድኩ ድረስ በጣም ብዙ አይነት እንትን የሰማ ነው። እና ቆሞ እስከሄደ ድረስ በቃ ራሱን ጤነኛ አድርጎ ነው ሰው የሚያስበው። በእርግጥ አዎ ሕክምና ውድ ነገር ነው እናውቃለን። ግን ደግሞ የጤናቸውን status እንደዚህ አይነት አጋጣሚ ሲገኝ መመርመር አይከፋም። በጣም ደስ የሚል ነገር ነው እና አትፍሩ። በዚህ አጋጣሚ እድል ሲገኝ ጤናችሁን ምርመራ አድርጉ፣ ተጠቀሙት እንላለን።
ለወዳጅ ዘመዶች፣ ለጓደኛ እንኳን አደረሳችሁ መልእክት አስተላልፍ።
ለቤተሰቦቼ በቅድሚያ እንኳን አደረሳችሁ እላለሁ። ፈጣሪ እዚህ ጋር ስላደረሰን ሙሉ ለኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ።
ለበላይነሽ ደምሴ፣ ለቤዛዊት ደምሴ፣ ለተስፋዬ ደምሴ እንዲሁም ጣሊያን ለሚገኘው ልጄ ለቴዎድሮስ ደምሴ፣ እዚህ ለምትገኘው ለልጄ ለየሺወርቅ ደምሴ እንኳን ለአዲስ ዓመት ለ2016 በዘመን በሰላም አደረሳችሁ።
ለሁሉም ኢትዮጵያ ሕዝብ እንኳን አደረሳችሁ። መልካም በዓል እላለሁ።
እንኳን አደረሳችሁ ልጆቼ፣ ቤተሰቦቼ፣ የወለደችም ልጅ አለችኝ። እንኳን አደረሳችሁ። እናንተም እንኳን አደረሳችሁ ልጆቼ።
እንኳን ለዚህ ያበቃችሁ። ለአመቱ ደግሞ በሰላም ያደርሰን።
አሜን።
ሁላችሁ መልካም በዓል። ለኢትዮጵያ ሕዝብ ቸርነቱ መድኃኔዓለም ያምጣልን። ሀገራችን ሰላም ይሁን።
ለሚወዱኝ ለምወዳቸው በሙሉ መልካም አዲስ ዓመት። ለታሰሩት፣ ለታመሙት ከህመማቸው ድነው ለአዲስ ዓመት ጤነኛ ሆነው እንዲሄዱ እግዚአብሔር ይርዳቸው።
ኢትዮጵያን ሰላም ያርጋት ነው ምለው። የሰላም የፍቅር ያርግልን ነው።
እንኳን አደረሰ ጴጥሮስና የኔ ወርቅ እንኳን አደረሳችሁ። መልካም አውደ ዓመት እንድትሆኑም ፈጣሪ ይጠብቃችሁ። እናንተም ኢቢኤስንም አመሰግናችኋለሁ። በጣም ደስ ይለኛል። ባህላችሁ ደስ ይላል፣ አቀራረባችሁ ምናችሁ ሁሉ ደስ ይላል። ኢቢኤስ thank you very much።
እንኳን አደረሳችሁ፣ እንኳን አብሮ አደረሰን።
ለቤተሰቤ፣ ለባለቤቴ ለሄለን ሀብታሙ፣ ለልጆቼ ለሚኪያስ ቴድሮስ እና ለአሚላስ ቴድሮስ፣ ለማርያም ቴድሮስ።
በጣም የምወድሽ እናቴ እንኳን አደረሰሽ። አመት አመቱን አሸጋግሮ እንኳን ለአዲስ አመት አደረሰሽ። አባቴም ሙሉ ቤተሰቦቼ እንኳን አደረሳችሁ። ማቃችሁ የማታውቁኝ የኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ ላለው መልካም አዲስ አመት።
ለሞላው ቤተሰቦቼ እንኳን አደረሳችሁ። ሀገራችንን ሰላም ያድርግልን።
ለወዳጅ ዘመዶቼ፣ ለባለቤቴ፣ ለልጆቼ፣ ለሁሉም ለጓደኞቼ በሙሉ መልካም አዲስ ዓመት ይሁንልን።
ለመላው የኢትዮጵያ ሕዝብ፣ ለቤተሰቦቼ፣ ለልጆቼ እንኳን አዲስ ዓመት እላለሁ።
መልካም በዓል ይሁንላችሁ ለኢቢኤስ ሰራተኞች፣ ለኢቢኤስ ተመልካቾች፣ መላው ለኢትዮጵያ ሕዝብ ሰላሙና ጤናውን እንዲሰጠን እግዚአብሔር እንለምናለን። ለኢትዮጵያ ሰላምን እንመኛለን። ሰላም ይስጠን።
ከመሰላልም በላይ መሰላል አለ። እንግዲህ እስካሁን የነበረን ቆይታ ይህን ይመስል ነበር። ጥሩ የበዓል ዋዜማ ፕሮግራም እንዳቀረብኩላችሁ ተስፋ አረጋለሁ። ሳምንት ለእናንተ ይመጥናል ያልኩትን ፕሮግራም ይዤላችሁ እስከመጣ ድረስ እስከ ሳምንት መልካም ሳምንት። ሀገራችንን ሰላም ያድርግልን። መልካም በዓል። ወዳችኋለሁ። አሁን ወደ ስቱዲዮ እንመለስ። ይመቻችሁ።